ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ኢንሻአላህ ዛሬ ደግሞ ስለ ቁርአን ጥቅም ክፍል አንድ መጥቻለሁ። አህባቢ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ከልብ ነው የማመሰግነው። ቁርአን በሙስሊሞች ዘንድ ከፍተኛ ቦታ ያለው የአላህ ቃል ሲሆን ብዙ ጥቅሞችና ትሩፋቶች አሉት። የቁርአን ጥቅሞችን በአጭሩ እንደሚከተለው ማየት እንችላለን። አንደኛ፣ መንፈሳዊ ጥቅሞች፣ የአላህን ውዴታና ምንዳ ማግኘት። ቁርአን ማንበብ፣ ማዳመጥና በውስጡ ባለው መሰረት መኖር ትልቅ ምንዳ ይገኛል። የአላህን ትዕዛዝ መፈጸም በመሆኑም በሁለቱም ዓለም ትርፋማ ያደርጋል። መንፈሳዊ ሰላምን ማግኘት፣ የቁርአን አንቀጾችን ማንበብና ማስተንተን ለልብ መረጋጋትና ሰላም ይሰጣል። ሰዎች በጭንቀት ወይም በችግር ጊዜ ቁርአን ሲያነቡ ወይም ሲያዳምጡ ውስጣዊ መጽናናትን ያገኛሉ። የኢማን ወይም እምነት መጨመር፣ ቁርአን የአላህን ታላቅነት፣ ኃይል እና እዝነት ያስተምራል። ይህም የአንድን ሰው እምነትና አላህን ያለውን ፍራቻ ይጨምራል። ሁለት፣ ማህበራዊ ስነ ምግባራዊ ጥቅሞች፣ የህይወት መመሪያ፣ ቁርአን በሁሉም የህይወት ዘርፎች ላይ ትክክለኛውን መንገድ ያሳያል። ከግል ስነ ምግባር እስከ ማህበራዊ ግንኙነቶች፣ ኢኮኖሚ እና ፍትህ ድረስ ሰፊ መመሪያዎችን ይሰጣል። መልካም ስነ ምግባርን መገንባት፣ ቁርአን ትዕግስትን፣ ታማኝነትን፣ እውነተኝነትን፣ ለወላጆች መልካም መዋልን እና ሌሎችም መልካም ባህሪያት ያስተምራል። አንድ ሙስሊም የረሱልን ሰለላሁ ዐለይሂ ወሰለም ስነ ምግባር በመከተል ቁርአንን በተግባር ያሳያል ተብሎ ይታመናል። እውነት ከውሸት መለየት፣ በቁርአን ውስጥ ያሉት ትምህርቶች አንድ ሰው እውነትና ውሸትን፣ ትክክለኛውንና ስህተተኛውን እንዲለይ ይረዳዋል። ሶስት፣ የዱንያ ወይም የዚች ዓለም ጥቅሞች፣ እውቀትን ማግኘት፣ ቁርአን በተለያዩ ሳይንሳዊና ማህበራዊ ዘርፎች ላይ ፍንጮችን ይዟል። ይህንን እውቀት ለመረዳት ቁርአንን ማጥናት አስፈላጊ ነው። በራስ መተማመንን መገንባት፣ ቁርአንን ማንበብና መረዳት አንድ ሰው በአቋሙ እንዲጸናና በራስ መተማመን እንዲኖረው ያግዛል። ከሁሉም በላይ ግን የቁርአን ጥቅም ጎልቶ የሚታየው በውስጡ ባለው መልእክት መስራት ሲቻል ነው። መልእክት መስራት ሲቻል ነው። ማንበብ ብቻ ሳይሆን በማስተንተንና በመተግበር የዱንያና የአኼራ ደስታን ማግኘት ይቻላል። የአንደኛ፣ የቁርአን ትርጉምና ምንጭ። ቁርአን በአረበኛ ቋንቋ አልቁርአን ተብሎ ይጠራል። ትርጉሙም የሚነበብ ወይም የሚቀራ ማለት ነው። ሙስሊሞች ዘንድ ይህ መጽሐፍ የመላው የሰው ዘር መመሪያ ሆኖ ከፈጣሪ ወይም ከአላህ በመልአኩ ጅብሪል አማካኝነት ለመጨረሻው ነቢይ ለሙሐመድ ሰለላሁ ዐለይሂ ወሰለም የተወረደ የመጨረሻ መለኮታዊ ቃል ነው። የቁርአን አወራረድ ታሪክ፣ ቁርአን በአንድ ጊዜ ሳይሆን በ23 ዓመታት ጊዜ ውስጥ በክፍል ክፍል የወረደ ነው። የመጀመሪያው አንቀጽ የተወረደው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው በሂራ ዋሻ ውስጥ እያሉ ነው። ይህ የአወራረድ ሂደት እስከ ነቢዩ ሞት ድረስ ቀጥሏል። የቁርአን ትምህርቶች እንደ ሁኔታውና እንደ አስፈላጊነቱ ይወርዱ ነበር። ለምሳሌ የተወሰነ ጥያቄ መልስ ለመስጠት ወይም የተወሰኑ ማህበራዊ ህግጋትን ለመደንገግ። ሶስት፣ የቁርአን ይዘትና መዋቅር። ቁርአን በ114 ምዕራፎች ወይም ሱራዎች የተከፈለ ነው። እያንዳንዱ ሱራ ደግሞ የተወሰኑ አንቀጾች ወይም አያቶች የተዋቀረ ነው። የመጀመሪያ ሱራ ሱረቱል ፋቲሃ ሲሆን መጨረሻው ሱራ ደግሞ ሱረቱ ናስ ነው። ሱራዎቹ በሁለት ትልልቅ ምድቦች ይከፈላሉ። የመካ ሱራዎች፣ እነዚህ ከስደት በፊት የመጡ ሲሆን በዋነኛነት ስለ ተውሂድ ወይም የአላህ አንድነት፣ ስለ መልካም ስነ ምግባርና ስለ ቂያማ ወይም የመጨረሻ ቀን ያወራሉ። የመዲና ሱራዎች ከስደት በኋላ የመጡ ሲሆን በአብዛኛው ስለ ሸሪዓ ወይም እስላማዊ ሕግ፣ ስለ ማህበራዊ ግንኙነቶች፣ ስለ ፍትህና ስለ ኢኮኖሚ ሕጎች ይገልጻል። አራት፣ የቁርአን ቁልፍ መልእክቶች። ቁርአን የተለያዩ ጭብጦችን ያሳያል። ከእነዚህም መካከል የአላህ አንድነት ወይም ተውሂድ፣ የአላህ አንድነት የእስልምና መሰረት ነው። ቁርአን አላህ ብቻ ሊመለክ የሚገባው የሁሉ ነገር ፈጣሪና አስገኝ መሆኑን ያስተምራል። ስለ ነቢያት ታሪክ። የሌሎች ነቢያት ታሪኮች እንደ አደም፣ ኑህ፣ ሙሳ፣ ኢሳና ሌሎችም በቁርአን ውስጥ ተጠቅሰዋል። ይህ የሚያሳየው መለኮታዊ መልእክትን ሁሉም እንደ አንድ እንደሆነ ነው። ሕግና ፍትህ። ቁርአን የጋብቻ፣ የንግድ፣ የወንጀል ፍትህና ሌሎችም ሕጎች ይዟል። የቂያማ ቀን እና የፍርድ ቀን ወይም አኼራ። ቁርአን የሞት፣ የትንሣኤና የፍርድ ቀንን በዝርዝር ያብራራል። ሰዎች በሕይወት ዘመናቸው ባከናወኑት ነገር እንደሚጠየቁም ያሳውቃል። አምስት፣ የቁርአን አስፈላጊነት ለሙስሊሞች። ቁርአን ለሙስሊሞች የህይወት መመሪያ ብቻ ሳይሆን የሳይንስ፣ የሥነ ምግባርና የቋንቋ መሰረት ነው። ብዙ ሙስሊሞች የቁርአንን መልእክት በተግባር ለመተርጎም በመሞከር እውነተኛውን የእስልምና መንገድ ለመከተል ይጥራሉ። ቁርአን ማንበብ፣ ማጥናትና ማስታወስ ለሙስሊሞች ትልቅ ምንዳና በረከት እንደሚያስገኝ ይታመናል። ስድስት፣ የቁርአን ትኩረትና መልእክቶች። ቁርአን ከዋና ዋና ትምህርቶች በተጨማሪ ለብዙ ዘርፎች ትኩረት ይሰጣል። ከእነዚህም መካከል ተፈጥሮና ሳይንስ። ቁርአን በብዙ ቦታዎች ላይ ስለ ሰማይ፣ ስለ ምድር፣ ስለ ተራሮች፣ ስለ ባህሮች፣ ስለ ነፋስ እንዲሁም ስለ ሰው ልጅ አፈጣጠርና እድገት ያወሳል። ሙስሊሞች ይህንን የቁርአን ክፍል በተመለከተ ዘመናዊ ሳይንስ ከቁርአን ጋር አይቃረንም ብለው ያምናሉ። ለምሳሌ የሰው ልጅ በማህፀን ውስጥ ስለሚያልፋቸው ደረጃዎች፣ ስለ አጽናፈ ሰማይ መስፋትና ሌሎችም ሳይንሳዊ እውነታዎች ከ1400 ዓመታት በፊት ተጠቅሰዋል ብለው ያምናሉ። ስነ ምግባርና ባህሪ። ቁርአን በሰው ልጆች መካከል ሰላምን፣ ፍትህና መከባበርን ለመመስረት የሚያስችሉ መሰረታዊ መመሪያዎች ይዟል። ለምሳሌ ለወላጆች መልካም መዋል፣ ለጎረቤቶች መብት መስጠትን፣ የቲሞችን ምስኪኖችን መርዳትና ታማኝነት አጥብቆ ይዟል። ማህበራዊ ህግጋት። ቁርአን ጋብቻ፣ ፍቺ፣ ንግድ፣ ውርስና ሌሎችም ማህበራዊና ኢኮኖሚያዊ ጉዳዮች ላይ በግልጽ ያስቀምጣል። ይህ ማህበረሰቡ በፍትሃዊነትና በሰላም እንዲኖር ያስችላል። ሰባት፣ የቁርአን ቋንቋ ልዩነት። ቁርአን በቋንቋው ግርማ ሞገስና ልዩ የቅንብር ዘዴው ይታወቃል። በአረበኛ ቋንቋ ተናጋሪዎች ዘንድ በቃላቱ ጥልቀትና በአረፍተ ነገሮች ውበት ይታወቃል። ቁርአንን ከሌሎች የሰው ልጆች ስራዎች ለየት የሚያደርገው አንዱ ገጽታ ይህ የቋንቋው ልዩነት ነው። ሙስሊሞች ዘንድ ይህ ቋንቋ ገጽታ የቁርአን መለኮታዊነት ማስረጃ ተደርጎ ይወሰዳል። ስምንተኛ፣ የቁርአን አጠባበቅና ትውልድ መሻገር። ከመውረዱ ጊዜ አንስቶ እስከ አሁን ድረስ ቁርአን እንደተወረደው በቃልና በጽሑፍ ተጠብቆ ቆይቷል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ይጻፍና ይሐፈዝ፣ በቃል ይታወስ ነበር። ከእርሳቸው ሞት በኋላ ግን መበተን እንዳይደርስበት በአንድ መጽሐፍ ውስጥ ተሰብስቦ ተቀምጧል። ይህ ሂደት ቁርአን ከመበላሸትና ከመቀየር እንዲጠበቅ አድርጎታል። በአጠቃላይ ቁርአን ለሙስሊሞች የህይወት መመሪያ፣ ስነ ምግባር ምንጭና የእምነታቸው መሰረት ነው። ከእነዚህም በላይ በውስጡ ባሉት መልእክቶች በግለሰብም ሆነ በማህበረሰብ ደረጃ አዎንታዊ ለውጥ እንዲመጣ አድርጓል። ዘጠኝ፣ የቁርአን መሐፈዝ ወይም መሕፋዝ። የቁርአን ትልቅ ገጽታዎች አንዱ የመሐፈዝ ባህሉ ነው። ከመውረዱ ጀምሮ እስከ አሁን ድረስ ቁርአን በብዙ ሚሊዮን የሚቆጠሩ ሙስሊሞችን አንድ በቃላታቸው ጠብቆ ይገኛል። ቁርአን በቃላታቸው ያጠናቀቁ ሰዎች ሐፊዝ ተብለው ይጠራሉ። ይህ ሂደት አንዳንድ ትልቅ ሃይማኖታዊ ግዴታ ይታያል። ምክንያቱም ቁርአን ተጠብቆ እንዲቀመጥ ያግዛል። ከሐፊዝ መሆንም በተጨማሪ በአንድ ማህበረሰብ ውስጥ ቁርአን በቃላቸው የያዙ ሰዎች መኖራቸው የህብረተሰቡ የትምህርት ደረጃና የሃይማኖታዊ ጥንካሬ ማሳያ ነው። 10. ቁርአንና ሌሎች መጽሐፎች። ሙስሊሞች ከአላህ የተላኩ ሌሎች ቅዱስ መጽሐፍት እንዳሉ ያምናሉ። እነዚህም ዘቡር ወይም መዝሙር ዳዊት፣ ተውራት ወይም ኦሪት እና ኢንጅል ወይም ወንጌል ናቸው። ነገር ግን ሙስሊሞች እነዚህ መጽሐፎች በጊዜ ሂደት ሙሉ በሙሉ ከመጀመሪያው መልእክታቸው ተለውጠዋል ብለው ያምናሉ። ቁርአን ግን ከመጀመሪያው መልእክቱ ሳይቀየር ተጠብቆ የመጣ የመጨረሻው መለኮታዊ ቃል እንደሆነ ይታመናል። በመሆኑም ቁርአን የሌሎችን መጽሐፍቶች እውነተኝነት ያጸናል፣ ነገር ግን የተለወጡ መልእክቶች ያስተካክላል። 11. ቁርአን እና የሰው ልጅ ህይወት። ቁርአን በሰው ልጅ ህይወት ውስጥ ሁሉም ገጽታዎች የሚመለከት ነው። ይህንንም በተግባር ለማዋል የሙስሊሞች ህይወት በመሰረቱ በቁርአን ላይ የተመሰረተ ነው። በግላዊ ህይወት ቁርአን ለጸሎት ወይም ሰላት፣ ለጾም፣ ለመልካም ስነ ምግባር እና በራስ ላይ ስላለው ኃላፊነት ይገለጻል። በማህበራዊ ህይወት ቁርአን ለፍትህ፣ ለሰላም፣ ፍቅርና ለማህበራዊ አንድነት መመሪያ ይሰጣል። ለምሳሌ ለጎረቤት መልካም መዋልን፣ የየቲም መብት መጠበቅና ሌሎችም ያዛል። በኢኮኖሚያዊ ህይወት ወለድን መተው፣ የሀብትን ፍትሐዊነት ስርጭትና ንጹህ ንግድን ያበረታታል። በአጠቃላይ ቁርአን ለሙስሊሞች ከማንኛውም ሌላ መጽሐፍ የላቀ ቦታ አለው። መልእክቱም እሱ ለሁሉም ለዚች ዓለም ወይም ዱንያና ለመጨረሻ ዓለም አኼራ የህይወት መመሪያ ተደርጎ ስለሚወሰድ ነው። ኢንሻአላህ አህባቢ የዛሬው ስለ ቁርአን ጥቅም ይህን ይመስላል ማለት ነው። ቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩ ዛሬ በዚሁ እሰናበታችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።